እማዬ እማዬ እባክሽ ይቅር በይኝ፣ እባክሽ ይቅር በይኝ። አውቃለሁ አንገትሽን አስደፍቼሻለሁ፣ አዋርጄሻለሁ።
ተነሺ።
አይ እማዬ።
ተነሺ ነው የምልሽ።
ይቅርታ ካላደረግሽልኝ አልነሳም።
እህቱ ዛሬ እዚህ ድረስ መጥታ ነበር።
ምን?
በድህነታችን ላይ ተሳልቃ ነው የሄደችው። በእርግጥ ከሄደች በኋላ ነው እኔ የሚያወቅኩት። እንደዚህ አይነት መልስ መስጠት አልነበረብኝም።
አልገባኝም እማዬ፣ ምን ብላሽ ነው?
አንቺን እንድሸጥላት ጠየቀችኝ።
ምን ማለት?
አየሽ አይደል ምን ያህል ረክሰሽ እንዳረከሽን።
እማዬ ምን ላድርግ? ቴዲን ምን ያህል እንደማፈቅረው ከአንቺ ሌላ ለማን ልንገር?
በቃሽ በቃሽ። እስኪ ለአፍሽ ለከት ይኑርሽ። የታለች የኔ ልጅ? የታለች የኔ እንቁ? ያቺ ጭምቷ አንገቷን የደፋችው ልጄ የታለች? አንቺ የኔ እንቁ አይደለሽም።
ምን እየሆንኩ ነው? እንዴትስ ነው አፌና ልቤ መተባበር ያቃታቸው? አፌ እሺ ሲል ልቤ ደግሞ አሻፈረኝ ይላል። ቆይ እሺ እኔ የቱን ልመን? ከእሷ ውጪ ምንም ነገር ማሰብ አልቻልኩም። ፍቅር ይዞኛል። አዎ ፍቅር ይዞኛል። ከዚህ በኋላ እሷን ለማንም አሳልፌ ልስጣት አልችልም። ግን ደግሞ የሌላ ሰው እንደሆነች አውቃለሁ። እንዴት ነው ውስጤን ይሄን ነገር ማሳመን የከበደኝ?
እንቁ።
ምን እያደረግክ ነው ቴዲ? ወደ ድሮ ማንነት እየተመለስክ ነው?
እንቁ፣ የጠላሽኝ ስለመሰለኝ በቃ ራሴን ጠላሁት። በቃ አምርረሽ የጠላሽኝ ስለመሰለኝ በቃ ራሴን አምርሬ የጠላሁት እንቁ።
አይ ቴዲ፣ ተናድጄብህ ነው እንጂ እኮ በአንተ እንደማልጨክን አንተም ታውቃለህ።
አውቃለሁ የኔ ውድ አውቃለሁ።
ደግሞ ሆስፒታል ውስጥ የተናገርኩት በሙሉ መልሶ ራሴን በጣም ጎድቶኛል። ይቅርታ አድርግልኝ።
የሚያወራ ሰው ትፈልጋለህ መሰለኝ።
ይቅርታ ግን እየተከታተልሽ ነው እንዴ?
ምናልባት ውሃ አምጪልኝ እሺ፣ ግማሿን።
ምን ነው መድኃኒት ላይ ነሽ?
የታመማችሁትማ እናንተ ናችሁ። ግን ከፈለጋችሁ ከእናንተ ጋር መመሳሰል ይቻላል። በነገራችን ላይ ባለፈው የነገርከውን ነገር እርሳው እሺ።
ምን ሰላም ቆይ ነገርሽኝ ነው?
ሆን ብዬ አንተን ከሷ ለመነጠል ያሰብኩት ድራማ እንጂ እውነት አይደለም።
ስተውኝ በጣም ጎበዝ ነሽ ማለት ነው። እውነት ማስመሰሉን ተከነሽበታል።
ምናልባት ጎበዝ ተዋናይት ስለሆንኩ ይሆናል።
ለምንድን ነው እኔና እሷን መነጠል የፈለግሽው?
መቼም አፍቅሬ ነው አልልህም። ያው እንቁም ይሄንን ታውቃለች። ያው አንተ እንድጠላ የተሸረበ ሴራ መሆኑን አድርገው ውሰደው።
ይቅርታ፣ ይህን ማድረግ የምችል አይመስለኝም።
ማለት ስምምነት ላይ ደረሳችሁ መስሎኝ።
የምን ስምምነት?
እንቁ ፍቅረኛዋን ልትረዳው። ቆይ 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 ግን ስምረት ዋሽታኛለች ብለህ ታስባለህ?
ቆይ ሁሉንም ነገር ነው አይደል የምነግርሽ?
ጓደኛዋ እኮ ነኝ። ከዛ በበለጠ ደግሞ እንደ እህቷ ነው የምታየኝ። እኔ ደግሞ እሷ ተጎድታ መቼም ማየት አልፈልግም። መቼም።
እና ሰይፌ ጎዳታል ብለሽ አስበሽ ነበር?
ቅንጣት ታክል ፍቅር ከሌላት ሰው ጋር መጋባቱ ነው እንደውም የሚጎዳት።
እሷ አሁን እንደማትፈልገው በራሷ አንደበት ነግራኛለች።
እርግጠኛ ነህ? መቼም ተናዳ መሆን አለበት። በዛ ላይ ደግሞ በጣም መጸጸቷን እያነባሽ ነው የነገረች። ባይገርምህ አሁንም ከእሱ ጋር ነው ያለችው። ከፈለግ እንደው ብዬ ማሰማት እችላለሁ። Hello እንቁዬ፣ የኔ ቆንጆ እንዴት ነሽ?
Hello ስምሪ፣
የት ነሽ?
ከቴዲ ጋር ነኝ። ምነው ፈልገሽኝ ነው እንዴ?
አረ ችግር የለውም። በቃ እኔማ እንዴት ሆንሽ ብዬ ልጠይቅሽ ብዬ ነው። በቃ እደውልልሻለሁ። እሺ ቻው የኔ ውድ። አሁን የፈለክበት ቦታ ሄደን መጠጣት መዝናናት እንችላለን።
ታውቃለህ፣ እያደረግኩት ያለሁት ነገር አንዳንዴ ለራሴ በጣም ግራ ይገባኛል።
እኔን ከማፍቀር ውጪ ምን በደል ሰራሽ?
ማሚ በጣም ተናዳብኛለች። ገና ደግሞ አባቢ ይሄን ነገር ሲሰማ ሌላ ችግር ነው የሚፈጠረው።
ውዴ ትንሽ ጊዜ ብቻ ስጭ፣ ሁሉንም ነገር አስተካክሏለሁ።
ምን ልታደርግ ነው? እንደ ድሮ ልትሰርቅ ነው? ይኸውልህ ቴዲ፣ ያንን ያደረግክ ቀን እስከ መጨረሻው ታጠኛለህ።
እኔ አልሰርቅም፣ ግን በቃ ገንዘብ የማገኝበት ሌላ መንገድ አላጣ።
እኔ ግን ይሄ ነገር ምንም አላማረኝም ቴዲ።
የኔ ውድ ለአንቺ ስል ምንም ነገር ቢሆን አደርጋለሁ፣ ታውቂያለሽ
እኮ። ወደ ስርቆት ግን ትመለሳለህ። ይኸውልህ ቴዲ፣ ያንን ነገር የምታደርግ ከሆነ ያለምንም ቅድመ ሁኔታ ሰይፈን አገባዋለሁ።
እንቺ እንቁ፣
እውነቴን ነው፣ አደርገዋለሁ።
እሺ በቃ እሺ። ግን ምን ልናደርግ ነው? ማለት ቤተሰቦችሽ እንደሆነ አንቺን ለእኔ አሳልፈው አይሰጡኝም።
ቴዲ፣ ወይ ለምን ሰይፈ ያቀረበልን ሀሳብ አትቀበልም?
አልችልም። እኔ ከሱ ሰውዬ ምንም አይነት ነገር መቀበል አልፈልግም።
ቆይ እሱ ልርዳ ብሎ ከመጣ ከአንተ ምንድን ነው የሚጎለው? አንተ ይሄን ትላለህ። ገና ከዚህም ሌላ እኮ ብዙ ጉድ ይጠብቀናል።
የምን ጉድ?
አባዬ በፍጹም ከሰይፈ ውጭ እንዲያገባ አይፈቅድም። በዛ ላይ እሱን የማሳመን ትልቅ ስራ ይጠበቅብናል። ደግሞ ማዬ ምን አይነት ሰው እንደሆን ካውቃለች። ገና ለአባዬ ከነገረችው ደግሞ ከባድ ችግር ይፈጠራል።
የፈለገ ጉድ ይፈጠር፣ እኔ ከዛ ሰውዬ ምንም አይነት ነገር አልፈልግም። ይኸውልሽ እንቁ፣ ቤተሰቦችሽ አንቺን አምነው ለእኔ የሚሰጡኝ ከሆነ ሰጡኝ፣ አለበለዚያ ግን
ያለበለዚያ ምን?
በቃ አለበለዚያ ይዤሽ እጠፋለሁ።
ምን?
አዎ እንቁ።
እስኪ አሁን ምን ዋጣት ይባላል? ብቻ እዛ ወጠጤ ጋር ሄዳ እንዳይሆን። አይ ሴት መውለድ።
የኔ ናፍቆት ነው አይደለ እንደዚህ ብቻሽን እንድትልጎመጎም ያደረገሽ?
መረኔ መታሃል እንዴ?
አሁን ምን ነው ልጄ ደህና አይደለችም እንዴ?
እሷማ ምን ትሆናለች?
እሺ ምን ሆነሻል?
ከመንገድ አይደል የመጣከው? ግባና አረፍ በል።
መተሽ እንኳን አስሚኝም። ለማረፉ ደግሞ ምን አስቸኮለሽ?
ወዶ አይስቁ አሉ።
እንዴ ቆይ ምንድን ነው ወደው ማይስቁት? ቆይ እንቁዬ ደህና አይደለችም እንዴ? አንቺስ ደህና አይደለሽም? ቆይ ምንድን የተፈጠረ ነገር አለ? ፊትሽ ራሱ እኮ ልክ አይደለም። ለልጄ ሰርግ እንዲያደልቡልኝ ገዝቼ የሰጣኋቸው ሁለቱ በሬዎች ገና ካሁኑ እንዴት እንዳረጠረጡ ብታይ። የሰርጉ ቀን እስኪደርስ እስከ ጥርማ ዝሆን ነው የሚያክሉት።
አይሻልክም ዳይኖሰር።
እሱን ደግሞ ኬት አመጣሽው? አንቺ ሴትዮ በቃ ይኸው እዚህ ቴሌቪዥን ላይ ማፍጠጥ ከጀመርሽ ጀምሮ ተበላሽተሻል።
አይ የተበላሸውስ ሌላ ነው።
ምንድን ነው ግራ የምታጋብኝ? እስኪ የሆነውን ነገር ንገሪኝ።
ከመንገድ አይደል የመጣከው? እስኪ ግባና አረፍ በል። ቡናም ላፍላልህ። ግባ እስቲ ግባ።
እርግጠኛ ነኝ ወደ ድሮ ስርቆቱ ሊመለስ ነው።
ለነገሩ እሱ ምን ያድርግ?
ምን
ማለቴ እኔ እኮ ይስረቅ ማለቴ አይደለም፣ ግን ደግሞ በገንዘብ ምክንያት አንቺን የሚያጣሽ ስለሚመስለው በጣም የሚፈራው ለዛ ነው።
እሱ አልረዳም አለኝ እንጂ እኮ ሰይፈ እኮ ሊረዳኝ ፈቃደኛ ነው።
ወይ አንቺ ደግሞ ይሄ ሰይፈን እርዳታ ምናምን የምትይውን ነገር እርሹ።
ማለት?
ማለቴማ ይሄ ሰውዬ በቀላሉ ይፋታሻል ብዬ ስለማላስብ ነው።
አይምሰልሽ፣ ሰይፈ ሲበዛ የሰው ስሜት የሚረዳ አይነት ሰው ነው።
ወይ ደግሞ ቴዲ ያመጣልሽን ሀሳብ ብትቀበዩ አሪፍ ይመስለኛል።
የምን ሀሳብ? ስርቆቱን እንዳይሆን።
ወይ አንቺ ደግሞ እስቲ ከዚህ ነገር ውጪ። እኔ ያልኩትኝ ይሄ ይዞ መጥፋት ምናምን ያለውን ነገር ነው።
አይሆንም። እኔ ከተቻለ ነገሮች በሰላማዊ መንገድ እንዲያልቁ ነው የምፈልገው። ቴዲን በጣም አፈቅረዋለሁ። ለእሱም ስል ነው ይህን ሁሉ መከራ እየተጋፈጥኩ ያለሁት። ቤተሰቦቼንም ደግሞ ማስከፋት አልፈልግም።
ይኸውልሽ የኔ ቆንጆ፣ ለጊዜው ቢቀየሙሽ ነው እንጂ አይጠሉሽም። ምክንያቱም ስጋቸው እኮ ነሽ።
ስምሪ፣ የቤተሰቦቼን አታውቂያቸውም ማለት ነው። እንሂድ።
እሺ።
አንቺ ግን ምንድን ነው እንደዚህ ምንድን ነው የሚያስተክዝሽ?
ምንም አልሆንኩም።
መናገር አልፈለግሽም እንጂ የሆንሽው ነገርማ እንዳለ እኮ ያስታውቃል።
ምንም አልሆንኩም አልኩህ እኮ።
ለነገሩ እንቁ ስትመጣ ራሷ ትነግረኛለህ እንዴ? ወይ ልጄ መጣሽ። እድሜሽ ረጅም ነው። ልክ ስናነሳሽ ነው የመጣሽ።
እንዴ አባዬ መቼ መተህ ነው?
አዎ ገና መግባቴ ነው። ስልክሽን ግን በተደጋጋሚ ስሞክረው አይሰራም እና መተሽ አስሚኝም እንዴ?
እሺ።
የኔ ልጅ እንዴት ነሽ?
ምን ሆነሻል? ምን ለኮፍ ለኮፍ ታደርጊዋለሽ? በደንብ ወልዊው እንጂ።
እየወለወልኩ እኮ ነው እማዬ። ምን ሆነሽ ነው?
ምን ሆነሻል? ምንም አልሆንኩም።
እማዬ ለአባዬ ልትነግሪው ነው አይደል?
እና ልደብቀው ነበር። እስካሁንም ምላሴን ስለተቆጣጠርኩኝ ተመስገን በይ።
እማዬ
አፍሽን ዝጊ። አሁን እንኳን የት ውለሽ እንደመጣሽ ማላቅ መሰለሽ?
እማዬ ቆይ ለምን አትረጅኝም? የእኔን ደስታ አትፈልጊም እንዴ?
እኮ ሰይፈን የመሰለ መኳንንት ገብተሽ ከዛ ቂጡን ከጣደ ዱርዬ ጋራ ነው ደስታሽን የምታገኘው?
እማዬ እባክሽ አትስደቢው።
አባትሽ የልብ ድካም እንዳለበት ታውቂያለሽ አይደል?
እማ
እንግዲህ በአባትሽ ህይወት ቁማር መጫወት ከፈለግሽ ምርጫው ያንቺ ነው።
ግን እኮ ቴዲ እኔን ካጣ ህይወቱ ይበላሻል። የእሱ ብቻ አይደለም የእኔም ህይወት ይበላሻል።
እኔም የትዳር አጋሬን መረኔን ካጣው እዚች ምድር ላይ መኖር አልፈልግም። ስለዚህ በሁለታችንም ህይወት ነው ቁማር እየተጫወትሽ ያለሽው ማለት ነው።
እባክሽ እማዬ እንደሱ አትበይ። እኔ እናንተን አጥቼ መኖር አልፈልግም።
ቢገባሽ አንቺን እዚህ ለማድረስ እኛ ብዙ ለፍተናል። እኔ በየሰው ቤት አሻሮ እየቆላው በጭስ እየተቃጠልኩ፣ አባትሽ ደግሞ በብርድ እየተጠበሰ የሰው ድርጅት እየጠበቀ አንቺ ከሰው እንዳታንሺ ስንል እኛ ዝቅ ብለናል። ታዲያ ለዚህ ውለታችን ይሄ ነው? ክፍያችንስ ይሄ ነው? ለእኛ የሚገባን ለአባትሽ የሚገባው ይሄ ነው?
እንቁዬ ምን ሆንሽብኝ የኔ እናት?
ምንም አባዬ።
እና ከሰይፈ ጋር ያለው መጠናናት እንዴት እየሄደ ነው? መቼም ሰይፈን ቀርባ የምጠላው ሴት የለችም አይደል?
አላውቅም አባ።
ምን ማለት ነው አላውቅም ማለት? ቆይ እናንተ ሰዎች እኔ ባልነበርኩበት ሰዓት የተፈጠረ ችግር አለ እንዴ?
የለም አባዬ፣ እንደዚህ ብለህ ነው የሚሻለው።
ስለዚህ የተፈጠረ ችግር አለ ማለት ነው። ስለዚህ ምንድን ነው እስኪ ንገሪኝ።
ኧረ እባክህ ውሃው ሞቋል፣ ሂድና ለቅለቅ ብለህና።
ይሃት እስኪ እንዴ ልጄ ምን ሆናለች? ፈዛለች እኮ።
ያው መጠናናቱ ይሆናላ። ምንም ቢሆን ከማታውቀው ሰው ጋር አይደለ ጊዜ እያሳለፈች ያለችው አይደለም እንዴ እንቁዬ?
እሺ ለማንኛውም እኔም ሰውነቴን ለቅለቅ ብዬ ልምጣ።
ስለዚህ ምርጫሽን መርጠሻል ማለት ነው። ምናልባት አንድ እድል ካለን ብዬ ነበር።
እማዬ ቆይ ምን አድርጊ ነው የምትይኝ?
አውቃለሁ ይሄ ለአንቺ ከባድ ነገር እንደሆነ። ሁልጊዜም ግን እኔ እናትሽ ለአንቺ ጥሩውን ነገር ብቻ ነው የምመርጠው።
ሰይፈ እኮ አሁን አይፈልገኝም። አሁን የ3 ወር ነፍሰ ጡር ነኝ።
ኧረ እባክሽ ድምፅሽን ቀንሺ። ሰውየው አልሞት አለሽ እንዴ?
ልክ ነሽ። በራሴ ጊዜ ህይወቴን አበላሽቼዋለሁ። አሁን ላይ ላስተካክለው ብል እንኳን አልችልም፣ ምክንያቱም ረፍዷል። እማዬ ቆይ ከረፈደ ምን ላድርግ?
አይረፍድም የኔ ልጅ። ሰይፈ መቼም ቢሆን በአንቺ ተስፋ እንደማይቆርጥ አውቃለሁ።
ቆይ እማዬ፣ እህቱ በህይወት እያለች ይህን ነገር የምትፈቅድ ይመስልሻል? መቼም እኔ ባላያትም ኃይለኛ እንደሆነች ነግረሽኛል።
የእኔ ስጋት አባትሽ እያለ እንደባለፈው እንዳትመጣና ሁሉም ጉድ እንዳይፈነዳ ነው። መቼም አባትሽ ነፍሰ ጡር መሆንሽን ከሰማ፣ በዚያ ላይ ከዚያ ዱርዬ ደግሞ መሆኑን ካወቀ ምን ሊፈጠር እንደሚችል እንግዲህ በአይምሮሽ መሳል ነው።
አይምሮ ሲኖረኝ አይደል? ማሰብ ካቆምኩ እኮ በጣም ቆየሁ። አሁን በድኔ ብቻ ነው የሚንቀሳቀሰው።
ሁሉንም ነገር እኔ አስተካክለዋለሁ። የኔ ልጅ አንቺ ብቻ እሺ በይኝ እንጂ ሁሉም ነገር ይስተካከላል። እንደው ተናድጄ ሳላውቅ ያስቀየምኩሽ ነገር ካለ ይቅር በይኝ እንቁዬ፣ የኔ እናት።
አንተ እንኳን ምንም አትልም።
ይቅር በይኝ።
ምን?
አዎ ይቅር በይኝ። ልቤ አሸንፎኛል።
አልገባኝም። ቆይ ምን እያልክ ነው?
ምናልባት ይህንን ስነግርሽ ከዚህ በፊት ከምትጠይኝ በላይ ልትጠይኝ እንደምትችይ አውቃለሁ። ግን አንቺን መተው አልቻልኩም።
ቆይ ምንድን ነው? ምን እያልክ ነው?
ከራሴ ጋር ብዙ ታገልኩኝ። አይሆንም ትቅርብ፣ እሷ የሌላ ሰው ናት ብለውም ልቤን ግን ማሸነፍ አልቻልኩም።
ሰይፈ እየቀለድክ ነው አይደል?
ቢሆን ደስ ይለኝ ነበር። እህቴ እንኳን ከውጭ ከመጣች ጥቂት ጊዜዋ ነው። ከብዙ ዓመት በኋላ ነበር የተገናኘነው።
እና እኔ ስለ አንተት ምን ያገባኛል?
አሁን የት እንዳለች እንኳን አላውቅም። ስልኳ አይሰራም። አሁን ስለ እህቴ ማሰብ ትቼ ስለ አንቺ ብቻ ነው እያሰብኩ ያለሁት። እንቁ፣ ስለ አንቺ ብዬ ሁሉንም ነገር መተው እችላለሁ። ሁሉንም ነገር።
እኔ ግን ለአንተ ብዬ ፍቅሬ መተው አልችልም።
ቤተሰብሽንም ግን ማጣት አትፈልጊም አይደል?
አየህ አይደል? ድሮም ቢሆን በደካማ ጎኔ እየገባ ልታሰቃየኝ እንደፈለግ ገብቶኛል።
ያ ባይሆን ደስ ይለኝ ነበር። እንዳደርገው ካስገደድሽኝ ግን አደርገዋለሁ።
ቢሳካልህ እንኳን ገላዬን እንጂ ልቤ ማግኘት አልችልም።
ወደሽ ብታገቢኝ ግን ደስ ይለኝ ነበር።
ከፈለኩ እኮ ማንም ሊያስገድደኝ አይችልም።
የሌላ ሰው ሆነሽ ማየቱ ያመኛል።
ግን እውነታውን ደግሞ መቀየር አትችልም።
ከነ ልጅሽ ላግባሽ፣ እመኚ፣ ለአንቺም ጥሩ ባል ለልጅሽም ጥሩ አባት መሆን እችላለሁ።
በህይወቴ ግን እንዳንተ አይነት ራስ ወዳድ ሰው አይቼ አላውቅም።
ተሳስተሻል። ራሴንም ከአንቺ በላይ አልወደውም።
እንዴ ሰው እንዴት በአንድ ጊዜ እንደዚህ እንደ ስስት ይቀያየራል?
ምንም ብትይኝ አንቺ ልክ ነሽ። ምናልባት ዘግይቼ ቢሆንም ውስጤ ማዳመጤ ልክ ያልሆንኩት እኔ ልሆን እችላለሁ።
አሁንስ ጨርቄን ጥዬ ሁሉንም ነገር መርሳት አማረኝ። ወይኔ ጉዴ!
እንዴ ልጅ ስምረት እንዴት ነሽ? በቃ አንቺ እንቁ ከሌለች እዚህ ቤት አትመጭም ማለት ነው አይደል?
ኧረ father እመጣለሁ።
አይ ስቀልድሽ ነው። ግቢ አረፍ በይ።
እንኳን ደህና መጡ። ክፍለ ሀገር እኮ እንደሄዱ እንቁ ነግራኝ ነበር።
አይ እሱንማ መጀመሪያ ነበረ ማለት።
ኧረ father ይቅርታ ይደረግልኝ፣ ለወሬ እኮ ቸኩዬ ነው።
አይ እሱስ እኔ ነኝ የቸኮልኩት። ለመሆኑ የተዘጋጀሽ ነው?
ለምኑ?
እንዴ፣ ለምኑ ልበልሽ? ለጓደኛሽ ሰርግ ነዋ።
እሱ ነገርማ ገና ምኑ ተያዘና ነው።
አይ እንግዲህ ምን ቀረው ብለሽ ነው እንዴ? ሰሞኑን ክፍለ ሀገር ምን ላደርግ ሄድኩ ይመስልሻል? ለሰርጉ የሚሆኑ አንዳንድ ነገሮችን ላስተካክል እኮ ነው።
እንዴ፣ ግን ይሄ ነገር እየፈጠነ ያለ አይመስሉትም?
አይ እንደው ንገረኝ ካልሽ የጓደኛሽ ነገር እንደው ምንም አላማረኝም።
እንዴት?
እንደው ከመጣው ጊዜ ጀምሮ እንደው ልክ አይደለችም። ለነገሩ አዲስ ሙሽራ አይደለች፣ እንደው በከንቱ ተጨነቅ ሲለኝ ነው።
እኔ ምሎት father የነበሩበት ቦታ ኢንተርኔት ምናምን አልሰራ ብሎት ነው?
አረ ሞልቷል። ምን ነው ለምን ጠየቅሽኝ?
ይቅርታ ግን ለድፍረቴ፣ እርስዎ ኢንተርኔት ይጠቀማሉ እንዴ?
አይ ምን ይሆነኝ ብዬ እናንተም አንገታችሁን አቀርቅራችሁ ለምትሉት በጣም ነው የማዝነው።
እኔ የምለው እንቁን እዛ ክፍለ ሀገር ማንም ያውቃት ሰው የለም እንዴ?
በእርግጥ ልጅ እያለች አልፎ አልፎ አያቷ ጋር ይዣት ይሄድ ነበር። አሁንማ አድጋ ማን ይለያታል ብለሽ ነው። ለነገሩ አያቷም አሁን መልስ ስለጠራቻት በቅርቡ መሄዱ አይቀርም። ምን ሆነሻል ስምረት?
አይ ምንም፣ ኧረ ምንም አልሆንኩም። በቃ father፣ እኔ መሄድ አለብኝ።
ትንሽ አትጫወችም?
ሌላ ጊዜ መጥቼ እጫወታለሁ። በቃ ሰላም ያዋሉ።
አንቺ ልጅ እንደው ሁሌ በባዶ። ይህቺ ልጅ ግን ምን ሆናለች? በጣም የተረበሸች ትመስላለች። አይ ለነገሩ እኔ ወጥቼ ስመጣ ምን ያልተለወጠ ነገር አለ?
እንዴት ዋሉ mother? ሰላም ዋሉ?
ደህና ነህ?
እንዴት ኖት?
እግዚአብሔር አለሁ።
እግዚአብሔር ይመስገን። እንዴት ኖት?
አይ የኔውንስ ተው። እንደው ልጄ በቁሜ ገላኝ እኮ በድኔ ነው የሚላወሰው። አሁን እኮ ጭንቅ ቢለኝ እኮ ወደ አንተ እየመጣሁ ነበር።
ምን ነው mother፣ ምን ሆኑ?
እንደው ምንድን ነው የሚደረገው? አባትየውም ከሄደበት መጥቶ የልጁን ጉድ አልሰማም።
ለጊዜው እንኳን father ባያውቁ መልካም ይመስለኛል mother።
አይደል? እኔ የሚያሰብኩት ይሄንን ነው። መስማቱ እንደሆነ አይቀር፣ ሆዷም እያፈጠጠ መምጣቱ እንደሆነ አይቀር። ኧረ እንደው እንቁ እንደው በስተመጨረሻ እንደዚህ እንደ ወርዳ ታዋርደን።
እንቁን ማግባት እፈልጋለሁ mother።
ምን ማለት ግን እኮ
ያው እሷ ፈቃደኛ ከሆነች ለጽንሱ ምንም ችግር የለውም።
ስለሱ ምንም አታስብ፣ እኔ ያሳምናታለሁኝ። ደግሞ አባቷን ስለምትወድ ሁሉንም ነገር እሺ ነው የምትለው። እውነት እንዴት አድርጌ እንደማመሰግንህ አላውቅም። ከጉድ ነው ያወጣኸኝ።
ይልቅ ለሰርጉ መፍጠን ይኖርብናል።
አንተ ብለህ ነው። እንደውም አባቷ እኮ ለሰርጉ ዝግጅቱን ጀምሯል። ክፍለ ሀገር እኮ ሄዶ በሬ ገዝቶ ነው የመጣው።
ችግር የለውም። ለወጪው ምንም አያስቡ mother።
እውነቴን ነው የምልህ የኔ ልጅ፣ ልጄ አንተን በማግኘቷ ምን ያህል እድለኛ እንደሆነች አትጠይቀኝ። ሌላም ነገር ለካ አለ። እህትህ።
ስለ እህቴ በምን አወቁ mother?
ማን እንዳሳያት አላውቅም። እቤት ድረስ መታ ነበር።
ምን?
ያው በገንዘብ ልትደልለኝ ስትሞክር ትንሽ ተበሳጭቼ ሳላስከፋት አልቀርም። አሁንስ እንደው ይህንን ቀልቃላ ምላሴን ምን እንደማደርገው አላውቅም።
ችግር የለውም። የእሷን ጉዳይ እኔ ጨርሰዋለሁ mother፣ አያስቡ።
አይ ልጄ፣ ይሄ ነገር እንዲህ በቀላሉ ያልቃል ብለህ ነው? ስለ ጽንሱም እኮ ሰምታለች።
የምሮትን ነው እንዴ? ቆይ ማን ነግሯት? አሃ ስምረት።
ምን አልከኝ የኔ ልጅ?
አይ ምንም፣ እዚሁ ነው mother። ጭንቀቱ ይገባኛል። ምናልባት ይሄ ጉዳይ father ጋር እንዳይደርስ ሰግቶ እንደሆነ ይገባኛል።
እመነኝ፣ ልጁ እርጉዝ እንደሆነች ካወቀ ነገሩ ሁሉ ነው የሚበላሸው።
ችግር የለውም። ምናልባት ለ father ልጁ የኔ ነው ብዬ ልነግራቸው እችላለሁ።
ምን?
ዋሽቼውት ነው የኔና የእንቁ ግንኙነት የቆየ ነው ብዬ እነግራቸዋለሁ። ግን እዚህ ጉዳይ ላይ እንቁ መተባበር አለባት።
ወዳ ነው የምትተባበረው።
ከዚህ በኋላ ማንም ቢያወራ father ሊያምኑ አይችሉም።
እውነቴን ነው። ጭንቀቴን እንዴት እንዳቀለልክልኝ ልነግርህ አልችልም።
ይልቅ ቶሎ ሽማግሌ መላክ ሳይኖርብኝ አይቀርም።
እንዴ ለምን ያሁኑ እሁድ አይሆንም? አሁኑኑ ሄጄ ነው ለመርኔ የምስራቹን የምነግረው። አንተ ግን ልጄ ተባረክ።
እሺ ማዘርዬ፣ በሉ በቃ father ን መጥቼ አዩታለሁ በሉልኝ።
እሺ።
እሺ ማዘርዬ።
በቃ እኔም እዚችውን በቃ ወረድ ብዬ ወደ ቤት ልግባ።
በቃ እሺ ማዘርዬ፣ እሺ፣ ሰላም ዋሉ።
እመኚኝ፣ ይሄ ሰይፈ የተባለ ሰውዬ አጉል ጨዋታ ነው የያዘው።
እኔ እኮ ግርም የሚለኝ የሰው ልጅ እንዴት በዚህ ፍጥነት ውስጥ ይቀየራል?
እባክሽ መጀመሪያውንም ሲያስመስል ነበር።
እሺ አሁን ምን ማድረግ ነው ያለብኝ? የዚህ ሰውዬ አመጣጥ ምንም አላማረኝም።
እንግዲህ ካሉሽ ሁለት ምርጫዎች አንዱን መምረጥ ነው ያለብሽ።
ምንድን ነው?
በቃ ስለ ጽንሱ ጉዳይ ለአባትሽ መናገር።
ይህንን በጭራሽ ስለማላደርገው ብትረሹ ነው የሚሻልሽ።
አባዬ የልብ ታማሚ እንደሆነ ታውቂያለሽ። ይህንን ነገር ቢሰማ የሰማለት ነው የሚሞተው።
እንግዲያውስ የቴዲን ሀሳብ ተቀብለሽ አብረሹ መጥፋት ነው ያለብሽ።
ምን? ከዚህኛው ውስጥ የመጀመሪያው ሀሳብ ነው የሚሻለኝ።
ወይኔ ቀስ ብዬ ልንገራቸው እንዴ?
አንቺ ያምሻል እንዴ?
ምን ላድርግ? እኔ እኮ ከአንቺ በላይ ስለ አንቺ በጣም እየተጨነኩኝ ነው።
አንቺ
ብቻ አሁንም እዛ የማይረባ ጋር ነው የሄድኩት በይኝና ጨርቄን አስጢኝ።
አይደለም፣ ስምረት ጋር ነበርኩ። ከፈለግሽ ደግሞ ደውይላት።
እኔ ደግሞ ሰይፈ ጋር ነበርኩ። ሁሉንም ነገር አውርተን ጨርሰን የመጣሁት።
ሁሉም ነገር ይሁን እንኳን ብንል እህቱ በፍጹም አትቀበለኝም። በፍጹም።
ስለ እሷም ጉዳይ ቢሆን አታስቢ ብሎሻል። ምናልባት አንድ ቀን ይህንን ሁሉ ነገር ለምን እንዳደረግኩ ሲገባሽ ታመሰግኘኝ ይሆናል። በዚች 15 ቀን ውስጥ ሽማግሌ ይልካል።
ምን ነው ቀኑ ረዘመ? በዚህኛው እሑድ እኮ ቢሆን ጥሩ ነበር።
እንቁ።
እማዬ፣ አሁን ስለደከመኝ ገብቼ ልተኛ።
ጠላሽኝ ማለት ነው?
ራሴን የጠላሁት እማዬ።
አየሽ አይደል፣ ስነግራችሁ አልሰማ ብላችሁ ያ ሴጣን የሆነ ሰውዬ ከእንቁ ራስ ላይ መቼም አይወርድም።
ምናልባት የሰይፉን ሀሳብ የሚያከሽፍልን የሆነ ምርጫ ሊኖረን ይችላል።
እኔ ራሴ ምርጫ መርጫለሁ። ሌላ ምርጫ አያስፈልገኝም።
ጀመረ ደግሞ በጉልበት ልታስብ ነው?
አይዞሽ አታስቢ። ሞኝ አይደለሁም። በድጋሚ ከሰይፈ ጋር የመጣለሁ።
እና ታዲያ ምን ልታረግ ነው? እንቁ ልታግታት ነው እንዴ?
አስፈላጊ ከሆነ አደርገዋለሁ።
አይገርምም? ይሄም ጥሩ ሀሳብ ሊሆን ይችላል። ከዛ ለአባቷ ያንተን ጽንስ በሆዷ እንደያዘች ትነግራቸዋለህ። ያኔ ሳይወዱ በግዳቸው ቅሌታቸውን ተከናንበው ይቀመጣሉ። አይገርምም? በጣም ውሃ የሚያነሳ ቆንጆ ሀሳብ ነው ያነሳው።
እንደምን አደርሽልኝ የኔ ልጅ?
ደህና አደርክ አባዬ?
ማታ እኮ ስገባ ተኝተሻል። ያው እንዳልቀሰቅስ ብዬ ዝም ብዬ ተኛሁ።
በደህና ነው?
አዎ፣ ማታ ከሰይፈ ጋር ተገናኝተን ነበር እና አሁን ጊዜው የደረሰ ይመስለኛል።
የምኑ አባዬ?
ከሰይፈ ጋር ምንም አላወራችሁም እንዴ?
አዎ። ምን አለ?
እንዴ ከ15 ቀን በኋላ ሽማግሌ ስለመላኩ ጉዳይ ነው።
ታዲያ እንደሚፈቀድለት እያወቀ ማውራቱ ምን አስፈለገ? ዝም ብሎ አይልክም?
የኔ ልጅ፣ እኔ አንቺ ደስተኛ እንድትሆኝ ነው የምፈልገው።
አባዬ፣ እውነት የኔን ደስታ ብቻ ነው የምትፈልገው?
እንዴ ታዲያ ምን ሌላ ፍላጎት አለኝ ብለሽ ነው?
አባቴ አንዴ ልቀፍ።
ትችያለሽ። ነይ የኔ ውድ ልጅ።
እንቁዬ ምን ጽፋ ይሆን የሄደችው? እንቁ እንዲህማ አታደርጊኝም፣ እንዲህማ አታደርጊኝም።
አዝናለሁ ማ፣ በጣም አዝናለሁ። እኔ ከቴዲ ተለይቼ ለአንድም ደቂቃ መኖር አልችልም። ብዙ ደጋግሜ ያሰብኩኝ፣ ግን ከሱ ውጭ ህይወትን ማሰብ የሞት ያህል መስሎ ተሰማኝ። ስለዚህ ሄጃለሁ። ፍቅሬ መርጬ ላልመለስ ሄጃለሁ። እባካችሁ ሁለታችሁም ይቅርታ አድርጉልኝ።
እንቁዬ አይሆንም፣ አይሆንም፣ በፍጹም አይሆንም። እንዲማ ገለሽኝ አትሄጂም፣ እንዲህ ጉድ አድርገሽኝማ አትሄጂም። ወይኔ እንቁዬ፣ ወይኔ ልጄን፣ ወይኔ ልጄን፣ እንደው በፍጹም አይሆንም፣ አይደረግም። እንቁ አይ ልጄን፣ ወይኔ ወይኔ ጉዴ! ኧረ ምንድን ነው የሚሻለኝ? ወይኔ።
ቴዲ ለምንድን ነው ስልክ ማታነሳው? ቴዲ ቴዲ ለምንድን ነው የማታነሳው? ቴዲ
ሄሎ
ሄሎ፣ ስምሪ፣ ሁሉንም ነገር ትቼ ወደ ቴዲ ጋር እየሄድኩ ነበር፣ ግን አያነሳም።
እስካሁን የት ነበርሽ?
ማለት ቴዲ ምን ሆኗል?
ለማንኛውም ትንሽ አርፍደሻል።
አርፍደሻል ምን ማለት ነው?
ቴዲ ትላንትና ማታ በዝርፊያ ወንጀል ተጠርጥሮ ከጓደኞቹ ጋር እስር ቤት ገብቷል።
ምን?
የማትረቢ አሁን ነው ከቴዲ ጋር መጥፋቱ የታየሽ? ወይኔ ስምረት፣ ወይኔ ወይኔ ስምረት።